ጤና ይስጥልን። ይህ በቦሌ ክፍለ ከተማ አስተዳደር የኮሚኒኬሽን ጽሕፈት ቤት እየተዘጋጀ የሚቀርበው ከሰኞ እስከ ሰኞ በቦሌ የተሰኘው ሳምንታዊ ፕሮግራም ነው። በዚህ ፕሮግራም በሳምንቱ በክፍለ ከተማችን የተከናወኑ አበይት ተግባራትን ይዳስሳሉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። በቦሌ ክፍለ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት አዘጋጅነት ሲያካሄድ የቆየው የክረምት ታዳጊዎች እግር ኳስ ውድድር ተጠናቀቀ። ጽሕፈት ቤቱ ከቦሌ ክፍለ ከተማ እግር ኳስ ፌዴሬሽን ጋር በመተባበር ከነሐሴ 11 ቀን 2016 እስከ መስከረም 4 ቀን 2017 ድረስ ያካሄደው የታዳጊዎች እግር ኳስ ውድድር ከ15 እና ከ17 ዓመት በታች በሁለት ምድቦች በድምሩ 29 ቡድኖች የተሳተፉበት ሲሆን፣ በማጠቃለያው ከ15 ዓመት በታች በተደረገው ውድድር አቃቂ፣ ቦሌ ሚካኤልና ባማ እንዲሁም ከ17 ዓመት በታች ባማ፣ አክሱምና የ24 ፈርጦች እግር ኳስ ቡድኖች በየምድባቸው ከአንደኛ እስከ ሶስተኛ ደረጃ በመያዝ አጠናቀዋል። ለአሸናፊ ቡድኖች የሜዳሊያና የዋንጫ እንዲሁም ለኮከብ ግብ አግቢዎች ተጫዋቾችና አሰልጣኞች በተጋባዥ እንግዶች የተበረከተላቸው ሲሆን፣ የቦሌ ክፍለ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ አንዱዓለም አሰፋ ውድድሩ ተተኪ ስፖርተኞችን በማፍራት ለኢትዮጵያ እግር ኳስ እድገት መሰረት የሚጥል መሆኑን ገልጸዋል። በውድድሩ የተሳተፉት አካላት በስፖርታዊ ጨዋነትና በከፍተኛ ፉክክር ላሳዩት የነቃ ተሳትፎ ኃላፊው ምስጋና አቅርበዋል። በአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ የስፖርት ማህበራት ማደራጀትና ውድድር ዳይሬክቶሬት ዳይሬክተር አቶ አያለው ታደሰ በበኩላቸው የቦሌ ክፍለ ከተማ የታዳጊዎች ስፖርት ተሳትፎ ለማሳደግ በየዓመቱ ውድድሮችን በማዘጋጀት እያደረገው ያለው አስተዋጽኦ አድንቀው፣ በዚህ ውድድር ለተሳተፉ ቡድኖች ታዳጊዎችን በማሰልጠን ለውጤት ላበቁ አሰልጣኞችና ውድድሩን ላስተባበሩ አካላት በቢሮው ስም ምስጋና አቅርበዋል። የ2017 የትምህርት ዘመን በቦሌ ክፍለ ከተማ በሚገኙ ትምህርት ቤቶች ተጀመረ። በወረዳ 14 ህዳሴ ቅድመ መደበኛ አንደኛና መካከለኛ ደረጃ ትምህርት ቤት በተካሄደው የትምህርት ማስጀመሪያ መርሃ ግብር ላይ በክብር እንግድነት የተገኙት የቦሌ ክፍለ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ አቶ መስፍን ታደሰ ባደረጉት ንግግር የ2017 ትምህርት ዘመን የመማር ማስተማር ስራ በተሳካ መልኩ እንዲካሄድ የክፍለ ከተማው አስተዳደር ከፍተኛ ትኩረት ሰጥቶ መስራቱን አውስተው፣ በተለይም ትምህርት ቤቶችን ለመማር ማስተማር ስራ ምቹ እንዲሆኑ ማድረግ፣ ትምህርት መሰረተ ልማቶችን ማስፋፋትና ግብዓቶችን የማሟላት ስራዎችን አስቀድሞ ማጠናቀቁን ተናግረዋል። የትምህርት ዘመኑ የተቃና እንዲሁም ተማሪዎች፣ መምህራን፣ ወላጆችና የትምህርት ባለድርሻ አካላት ሰላምን በማስጠበቅ፣ የተማሪዎችን ስነ ምግባር በማሻሻል እንዲሁም የትምህርት ውጤትን በማሳደግ በጋራ ሚናቸውን እንዲጫወቱ ኃላፊው ጥሪ አቅርበዋል። በማስጀመሪያ ስነ ስርዓቱ ላይ ለተማሪዎች የዩኒፎርምና የትምህርት መሳሪያዎች ስጦታ ተበርክቶላቸዋል። በ2017 በጀት ዓመት በሴክተሮች መካከል የሚደረጉ ቅንጅታዊ አሰራሮች ሕጋዊና ተግባራትን በተናበበ አግባብ እንዲካሄዱ የሚያስችሉ መሆኑን እንደሚገባቸው ተገለጸ። የቦሌ ክፍለ ከተማ መልካም አስተዳደር ቅሬታና አቤቱታ ጽሕፈት ቤት ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የመልካም አስተዳደር ቅሬታና አቤቱታ ጽሕፈት ቤት ጋር በመተባበር የሴክተር አመራሮችና ፎካል ፐርሰኖች ባዘጋጀው ስልጠና ላይ እንደተገለጸው፣ ቅንጅታዊ አሰራር መንግስት ለሕዝብ የሚሰጣቸው አገልግሎቶች በተገቢው መልኩ መፈጸማቸውን ለማረጋገጥ ወሳኝ በመሆናቸው አስፈጻሚ አካላት እርስ በርስ ለሚያደርጓቸው ትስስሮች ልዩ ትኩረት ሊሰጡ ይገባል። በአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የመልካም አስተዳደር ቅሬታና አቤቱታ ጽሕፈት ቤት ቅንጅታዊ አሰራር ቡድን መሪ አቶ ሰለሞን ኃይሉ ለተሳታፊዎች ባደረጉት ገለጻ፣ ከተቋማት መካከል ሲደረግ የነበረው ስምምነት ተግባርን ትብብርን ማዕከል ባደረገ መንገድ ቅንጅታዊ አሰራርን እንዲጠናከር በሚያስችል መልክ እየተከናወነ እንደሚገኝ ገልጸው፣ ይህ አሰራር ተቋማት የትስስር ስምምነቶችን ለማድረግ ብቻ ሳይሆን በትክክል ለሚያስተሳስሯቸው ስራዎች ትኩረት በመስጠት ሊያደርጉ እንደሚገባና አፈጻጸማቸውንም በቅርበት በመከታተልና በመገምገም የሚፈለገውን ውጤት ለማምጣት በጋራ መስራት እንደሚጠበቅባቸው አስገንዝበዋል። የስልጠናው ተሳታፊዎች በሰጡት አስተያየት ስልጠናው በቅንጅታዊ አሰራሮች ዙሪያ ከነዚህ ቀደም የነበራቸውን ግንዛቤ የለወጠና በተለምዶ ሲሰራበት የነበረው አሰራር የነበሩበትን ክፍተቶች በግልጽ እንዲለዩ ያስቻላቸው መሆኑን ገልጸዋል። ሴክተር ጽሕፈት ቤቶች ሰነድ መፈራረም ብቻ ሳይሆን በጋራ የሚያስተሳስራቸውን ስራዎች መለየትና አፈጻጸማቸውን በትኩረት መገምገም እንደሚገባቸው መገንዘባቸውን የተናገሩት አስተያየት ሰጪዎቹ፣ በቀጣይ የክፍለ ከተማዊ መልካም አስተዳደር ቅሬታና አቤቱታ ጽሕፈት ቤት ቅንጅታዊ አሰራሮችን ለማጠናከር የቅርብ ክትትልና ድጋፍ ማድረጉን አጠናክሮ መቀጠል እንደሚኖርበት አስገንዝበዋል። የቦሌ ክፍለ ከተማ መልካም አስተዳደር ቅሬታና አቤቱታ ጽሕፈት ቤት ኃላፊ አቶ አዲሱ ደበላ ጽሕፈት ቤታቸው በቅንጅታዊ አሰራር ዙሪያ ለሴክተሮች ግንዛቤ የማስጨበጥና የቅርብ ድጋፍና ክትትል የማድረግ ስራ እያከናወነ መሆኑን ጠቁመው፣ ሴክተር ጽሕፈት ቤቶችም ለሚፈራረሟቸው ስምምነቶች ትኩረት በመስጠት አፈጻጸማቸውን በጥብቅ ክትትል መመራት እንደሚጠበቅባቸው አሳስበዋል። ከቦሌ፣ የካና ለሚኩራ ክፍለ ከተሞች የተመለመሉ አዲስ የሰላም ሰራዊት አባላት ስልጠና ተሰጠ። ስልጠናውን በንግግር የከፈቱት የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ አቶ ሚደቅሳ ከበደ ባደረጉት ንግግር፣ ሰላም ለሁለንተናዊ ብልጽግና መረጋገጥ መሰረት በመሆኑ ሰላምን ማረጋገጥ ቅድሚያ የሚሰጠው ጉዳይ መሆኑን አመላክተዋል። የአዲስ አበባ ከተማ ሰላም እንዲረጋገጥ የሰላም ሰራዊት ባለፉት ዓመታት ባደረገው እንቅስቃሴ አበረታች ስኬቶች መመዝገባቸውን ያወሱት ኃላፊው፣ አሁንም የከተማዋን ሰላም በአስተማማኝ ለማስጠበቅ የሰላም ሰራዊቱን ማጠናከር አስፈላጊ በመሆኑ አዲስ የተመለመሉት አባላት ስለ ሰላም አጠባበቅ ተገቢውን ግንዛቤ እንዲጨብጡ ስልጠናው መዘጋጀቱን አክለው ተናግረዋል። ስልጠናው በንድፈ ሀሳብና በተግባር ከዛሬ ጀምሮ ለተከታታይ 5 ቀናት እንደሚቆይ ለማወቅ ተችሏል። መጪዎቹን የመስቀል ደመራና የእሬቻ በዓላት አስመልክቶ በቦሌ ክፍለ ከተማ በሚገኙ ወረዳዎች የማጠቃለያ የሕዝብ ውይይቶች ተካሄዱ። በየወረዳዎቹ በተደረጉ ውይይቶች የየወረዳዎቹ ነዋሪዎች፣ ወጣቶች፣ ሴቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የሰላም ሰራዊት አባላትና ሌሎች ባለድርሻዎች የተሳተፉ ሲሆን፣ የመስቀል ደመራና የእሬቻ በዓላት የመላ ኢትዮጵያን የጋራ በዓላት እሴቶች በመሆናቸው በሰላም እንዲከበሩ ከነዋሪው ሕብረተሰብ ትልቅ ኃላፊነት እንደሚጠበቅ በመድረኮቹ ተገልጿል። በዓላቱን የፖለቲካ አጀንዳ ማስፈጸሚያ ለማድረግ የሚንቀሳቀሱ ጸረ ሰላም ኃይሎችን መከላከልና የበዓላቱን እሴቶች ማስጠበቅ እንደሚገባም በመድረኮቹ በተጨማሪ ተመላክቷል። በተመሳሳይ መጪውን የመስቀል ደመራና የእሬቻ በዓላት አስመልክቶ በቦሌ ክፍለ ከተማ ከሚገኙ ልዩ ልዩ የህብረተሰብ ክፍሎችና ባለድርሻ አካላት ጋር ውይይቶች ተካሂደዋል። የክፍለ ከተማውና የወረዳዎች አስተዳደር ሰራተኞች፣ የሰላምና ጸጥታ አካላት፣ የሃይማኖት አባቶች እንዲሁም የነዋሪዎች በዓላቱን በሰላም እንዲከበሩ ለማድረግ በተዘጋጀው እቅድ ዙሪያ ውይይት ያደረገ ሲሆን፣ የመስቀልና ኢሬቻ በዓላት የኢትዮጵያን በዓለም መድረክ ካሳወቁ ቅርሶች መካከል ተጠቃሽ መሆናቸውን አውስተው፣ በዓላቱ የመላው የኢትዮጵያውያን የጋራ በዓላትና የህብረ ብሔራዊነት መገለጫ በመሆናቸው በድምቀትና በሰላም እንዲከበሩ መላው ዜጎች ኃላፊነት እንዳለባቸው በመድረኮቹ ተመላክቷል። በዓላቱን ለአፍራሽ ፖለቲካዊ ተልዕኮ ለማዋል የሚንቀሳቀሱ አካላት መኖራቸውን በውይይቶቹ የተመላከተ ሲሆን፣ እነዚህ አካላትና አፍራሽ ተግባራቸውን ለመመከት መላው የክፍለ ከተማው ነዋሪዎች፣ የሰላም ሰራዊትና የጸጥታ አካላት፣ የመንግስት ሰራተኞችና ሌሎችን ባለድርሻ አካላት ድርሻቸውን ሊወጡ እንደሚገባ በተጨማሪ ተገልጿል። የውይይቶቹ ተሳታፊዎች በሰጡት አስተያየት የመላው ኢትዮጵያውያን የጋራ እሴቶች የሆኑት የመስቀል ደመራና የእሬቻ በዓላት ያለምንም የጸጥታ ችግር እንዲከበሩ የዜግነት ግዴታቸውን ለመወጣት ዝግጁ መሆናቸውን አመላክተዋል።